መጽሐፍትን በድምፅ ኢዮብ ዮናስ። የወዲያነሽ። ደራሲ ኃይለ መለኮት መዋዕል። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ። የወዲያነሽ። ክፍል 12። በመካከላችን ባሉት አጥሮች መሃል የነበረው አንድ ረጅም እርምጃ የሚሆን ርቀት በእኔና በየወዲያነሽ መካከል የሚገኝ ጥልቅ የስቃይ አዘቅት ሆነ። ፊቴን ከእርሷ መለስ አድርጌ በዓይኖቼ ዙሪያ የሚንቀዋለለውን እንባ በመሐረቤ አበስኩና፣ አይዞሽ፣ ተስፋ አትቁረጪ። ሰው በሕይወቱ ከዚህ የባሰና የከፋ መከራ ያጋጥመዋል። በተቻለሽ አቅም ሁሉንም ነገር ለመቋቋም ሞክሪ። ላለፉት ነገር ሁሉ ያለ አግባብ ከተጸጸትሽ ግን እንደገና ደግሞ በራስሽ ብስጭት ወህኒ ቤት ውስጥ ገባሽ ማለት ነው ስላት ከበፊቱ የበለጠ ሆድ ባሳትና ስቅስቅታዋ ትከሻዋን ሽቅብ እስኪያዘልለው ድረስ ለቅሶዋን ቀጠለች። የወዲያነሽ በቀጠሮ ወህኒ ቤት ከገባች ጀምሮ ሕሊናዋ ቀዘቀዘ፣ ፊቷ የትካዜ ጭጋግ ለበሰ፣ አረማመዷ በሐዘን ጓሳ ተቀየደ፣ ዓይኖቿ ሰረጉ። ነጣ ብሎ ወፈር ያለው የመከለያ ፍርግርግ የአጥር እንጨት በእጇ እያሸች አንገቷን ሰበር አድርጋ እንባዋን ታንዶለዱለው ጀመር። በአፍንጫዋ የቀኝ ቀዳዳ በኩል ብቅ ያለችውን ራሰ ድንቡልቡል ቀጭን ንፍጥ በግራ እጇ ቁርጥ አድርጋ አሽቀነጠረቻት። ጎንበስ ብላ በውስጥ ልብሷ ዓይንና አፍንጫዋን አባብሳ ቀና አለች። ዓይኖቿ ድልህ መሰሉ። ከንፈሮቿ መላቀቅ እየተሳናቸው
እኔ መቼም እድሌ ነው፣ በጎዶሎ ቀን የተፈጠርኩት። እግዚአብሔርም አላደለኝ። አንተ ግን ለእኔ ብለህ አትንገላታ። የልጄን ነገር አደራ አደራ፣ በምድርም አደራ በሰማይ። የኔ ስራ እኔኑ ያንገበግበኛል። መቼም የሚሉኝን እስከሚሉኝ ታንቄ አልሞት። አልፎ አልፎ ከጠየከኝ ይበቃኛል። ያዩና የሰሙብህ እንደሆነ ይጠሉሃል
ብላ ንግግሯን ሳትጨርስ ትንፋሿ እጥር ቅትት አለ። ከነዚያ በቀላሉ እንባ ከሚያፈልቁት ዓይኖቿ ያለማቋረጥ እንባ ወረደ። የተጠቂነቷ መገለጫ ነው። የወሰድኩላትን ልዩ ልዩ ዕቃና ምግብ በሴቷ ወታደር አቀባይነት ከሰጠኋት በኋላ በዝምታ ቆምኩ። ዓይኖቿ ምስጋና አቀረቡ። በይ እንግዲህ በደህና ሰንብች፣ እየመጣው ጠይቅሻለሁ። የሚፈቀደውንና የሚያስፈልግሽን ሁሉ ጠይቂኝ፣ አመጣልሻለሁ። ስለ ልጁም በፍጹም አትስጊ፣ አታስቢ፣ እኔ ያለሁለት ብያት ትዝታዬን ጥዬላት መንገድ ገባው። አላስችል ስላለኝ መለስ ብዬ ሳያት እሷም ቆማ ትመለከተኝ ነበር። እግሮቼ ተግመድምደው መራመድ አቃተኝ። አይኖቼ በናፍቆት አዩአት። የውስጤን ብስጭትና ጥጥር ትካዜ ዘልቃ ለማወቅ የቻለች ይመስል የሰጠኋትን ኮተት አንስታ በዝግታ ሄደች። ቅስሟ ተሰብሮ በወጣትነቷ ስለተወለገችው የወዲያነሽ ሕይወት እያሰላሰልኩ ሜክሲኮ አደባባይ ደረስኩ። ከዚያም እስከ አራዳ ጊዮርጊስ በታክሲ ተጓዝኩ። 7 ሰዓት ሊሞላ ጥቂት ደቂቃዎች ቀርተው ነበር። በጠራው ሰማይ ላይ የምትንተገተገው ፀሐይ የዕለቱን ከፍተኛ የሰማይ ጣራ ነክታለች። ለምሳ ወደ ቤት ከመግባቴ በፊት ትንሽ ዞር ወር ማለት ስለፈለኩ ወደ አቡነ ጴጥሮስ ሐውልት ሳሽቆለቁል የዕለቱን ከባድ የፀሐይ ሐሩር ለመከላከል ከራሱ በላይ የታጠፈ ጋዜጣ ዘርግቶ ከወደ ታች ሲያሻቅብ ከጉልላት ጋር ተገጣጠመን። በየሳምንቱ እሁድ ወደ ወህኒ ቤት እንደሚሄድ ስለሚያውቅ ገና ሰላምታ ሳይሰጠኝ
አልሄድኩም ብቻ እንዳትለኝ፣ ደርሰህ መጣ እንዴ
ብሎ ጠየቀኝ። መልስ ሳልሰጠው ተጨባበጠን።
ደርሼ መመለሴ ነው
ብዬ እርግጠኛነቴን ለማስረዳት ትኩር ብዬ አየሁት። ከግንባሩ በላይ ጸጉሩ ጥጋ ጥግ እንዲሁም በአፍንጫው አካባቢ የሚታየውን ያቸፈቸፈ ወዙን እየተመለከትኩ
ዛሬም ተሰርታ አልወጣችም እንደ ያቺ መኪና
ብዬ ፈገጉ። የመኪናው ነገር ያስመረረው መሆኑን ፊቱን አቀጭሞ
እባክህ የእሷን ነገር ተወኝ። ትላንት አንዱ ተጠግኖ እንደሁ ዛሬ ደግሞ ሌላው ይነክታል። ችግር ነው ጌትነት አሉ። ከናካቴው እኮ ውልቅልቋ ቢወጣ እኔም እፎ ይል ነበር። የዘወትር በሽተኛ አስቸገረ መድኃኒተኛ ሆነብኝ
ብሎ እንዳበቃ እኔም ተመልሼ አሻቀብኩ። አሁንም የዚያቹ የመኪና ነገር ውስጥ ውስጡን ስለከነከነው
ከየትም ከየትም ብዬ እለቃቅምና በአንድ ፊቱ አሳምሬ አሳድሳታለሁ። እንኩትኩቷ ወጥቶ እስክትወድቅ ድረስ ሌላ አልገዛም። በደንብ አሳድሳታለሁ። አንተም እሁድ እሁድ ወደ ወዲያነሽ ትሄድባታለህ
ብሎ ድንገት ቀጥ ብሎ ቆመ። ከተማ ገብቶ መንገድ እንደጠፋው ገጠሬ በዙሪያችን ያሉትን መንገዶች ተራ በተራ ተመለከታቸው። ወዲያው ባጠገባችን ሁለት ደምግባታቸው የሚማርክ ወጣት ሴቶች አለፉ። የጉልላትን ትከሻ በትከሻዬ ገጨት አድርጌ
ያቺ ልጅ ያቺ በስተግራ በኩል ያለችው እታለማሁን አትመስልም
አልኩት። እታለማሁ ጉልላት በጣም የወደዳትና የእርሷ ፍቅር ምንጊዜም ቢሆን ከልቤ ውስጥ አይፋቅም እያለ የሚያነሳሳት ፍቅረኛው ነበረች። ሆኖም ፍቅራቸው በነበረ መቃብር ውስጥ ተቀብሯል።
የማናት እታለማሁ? እታለማሁን እኔ ብቻ ላሰላስላት? እኔ ብቻ በትዝታ ላመንዥካት? አታስታውሰኝ እያልኩ ብዙ ጊዜ ለምኜህ አልነበረም
ብሎ አይን አይኔን በቅሬታ እያየ ቆም አለ።
በሕይወቴ የምጠላውና እንደ ውርደት የምቆጥረው ነገር ሌሎች ክብራቸውንና ዝናቸውን ለመጠበቅና ከፍ ለማድረግ ብለው አንድን እንደ ጥፋት የማይቆጠር ነገር በማጋነን ይቅርታ ጠይቅ ሲሉና ሲንጠራሩብኝ ብቻ ነው። ለእነርሱ የሚመራቸውን ነገር ለምን ቅመስልኝ ይሉኛል። የእርሷ ነገር እንደዚያ ነው፣ ታውቀዋለህ። ስለዚህ ለወደፊት አታንሳት
ካለ በኋላ በቁጣ ወደፊት ቸር አለ። ወደ አገር ፍቅር የምታዘቀዝቀዋ መንገድ በቁልቁለታማነቷ እንዘፍ እንዘፍ አደረገችው።
ታዲያ ምን አጠፋው? ትመስላለች ማለት ነች ማለት አይደለም
ብዬ መለስኩለት።
ስማ ልንገርህ
ብሎ ከነማይዘለቅ ቁጣው ቆመ።
የምትጠላውንም ሆነ የምትወደውን ሰው ስም ማስታወስ ድርጊቱን ሁሉ እንድታስታውሰው ያደርጋል።
ከእርሷ በፊት ማንንም እንደ እርሷ እንዳላፈቀርኩ የማውቀው እኔው ብቻ ነኝ። በምድር ላይም ሆነ በማላውቀው ጠፈር ውስጥ የሚገኙትን ጥሩና ውብ ነገሮች የምመኘው ለእኔ ሳይሆን ለእርሷ ነበር። ሕይወት በፈገግታ እንድትቀበላት የምጓጓው ለእርሷ ነበር ብዬ ስናገር ሰምተሃል። አሁንም ቢሆን የከበረ ፍቅሯን ሳላጎድፍና ሳላጠፋ በልቤ ውስጥ ይዤ እኖራለሁ። እሷ ግን የትም ትኑር የትም ትዝ ባለችኝ ቁጥር ያን ያለፈ ጊዜ መለስ ብዬ የማይባት የትዝታ መነጽሬ ናት። ስሟን አእላፍት ጊዜ ብታነሳልኝና ስለ እርሷን ብትተርክልኝ የህሊናዬ ከርስ አይጠግብም። ግን አታንሳብኝ። በውስጤ አዳፍና የተወችው የፍቅር ረመጥ በትዝታዋ በተጫረ ቁጥር የሚያንገበግበኝ በቂ ነው
ብሎ እባክህን በምትል አኳኋን አንገቱን ዘንበል አደረገ። ከዚያ በኋላ እኔም ስለ እርሷ አላነሳሁም። ጉልላት አንድ ነገር ካፈቀረና ካመነበት ትክክለኛ ነገርም መስሎ ከታየው እስከ መጨረሻው መጽናት እንጂ መወላወል አይወድም። ከየወዲያነሽ ጋር የጀመርኩትን ፍቅራዊ ግንኙነት እንድገፋበትና ትክክለኛ ፍጻሜውንም ለማየት ቆርጬ እንድነሳ ያለማቋረጥ አበረታታኝ። እስከ ኮከበ ጽባህ ትምህርት ቤት ድረስ በታክሲ ሄድን። ወደ ቤት ስገባ እናቴና ወይዘሮ የውብዳር ፊት ለፊት ተቀምጠው ወሬያቸውን ሲሰልቁ ደረሰን። ወይዘሮ የውብዳር ብርጭቋቸውን እንደጨበጡ መለስ አሉና
ኖር ኖር የኔ ልጅ
ብለው ለወጉ ያህል ከመቀመጫቸው ቆነጥነጥ አሉና ወሬያቸውን ቀጠሉ። በደፈናው ለሁሉም እጅ ነስተን ተቀመጥን።
የዚያችኛዋስ ምንም አይደለም። እኔን ያናደደኝ የዚችኛዋ የዚች የከይቲ ምን ታርክ ያላየችውን አየች። በድሪቶ ገብታ ባለሐር ስትሆን ምን ይደረግ? አይ
ብለው በሽሙጥ አዩኝ። እንዳየኋቸው ግን አላዩም።
እሬት አባቷ አሁን ደህናዋን ልጅ ፈልጌ ያመጣልዎታለሁ። ምን የኛ ነገር ትንሽ ከበላንና ካማረብን ማሽካነን ነው። የዚችኛዋስ ፍቃድም አይገባ ያች እንኳን ከርተዋት የለም የትዬ
ብለው ጠላቸውን ጨለጧት። እናቴ እኔን አሻግራ እያየች
እግዚአብሔር ስራዋን ይስጣት። እሷ የሰራችኝ ስራ በሰው ፊት አላወራው። እንዲያው እንደ ልጄ ስወዳት ሰው የማይሰማውን ጉድ ሰርታኝ ሄደች። የእሷን ነገር እመብርሃን ታፋርደኝ
ብላ ዝም አለች። በሁለቱ እርግማንና ፉከራ አልተሸበርኩም። እንዲያውም ወደ ጉልላት ዞር አልኩና
ሳይገባህ አልቀረም
አልኩት ቀስ ብዬ። ፊቱ ጥውልግ እንዳለች
በደንብ ነዋ፣ ገና የመጀመሪያዋን ቃል እንደሰማሁ ነዋ
አለኝ። የኔና የጉልላት እዚያ መቀመጥ ለወይዘሮ የውብዳር ወሬና ጉራ ስላልተስማማ ጥቂት ቆየት የት ብለው ተሰናብተው ወጡ። እናቴ ፊት ለፊት ባለችው ብርጭቆ ውስጥ የነበረችውን ጠላ ለአያሌ ደቂቃዎች ሳትነካ በመቆየቷ አተላዋ ዘቅጣ ቀራለች። እናቴ ወይዘሮ የውብዳርን ባለመሸኘቷ ገረመኝ።
አሁንስ እግርህን አሳጠርክ፣ ብቅ ማለቱንም ተውከው። እኔም ብቅ እያልኩ እንዳልጠይቃችሁ ከነገ ዛሬ ስላይሞላልኝ
አለችና በትህትና ወደሚመለከታት ጉልላት አየች።
አይ ማማ
አለ ጉልላት አጉል ትህትናውን ከፍ ለማድረግ በፈገግታ አንገቱን ሰብሮ።
የኔም እናት እንዲሁ ትላለች። ጌታነህ በመጣ ቁጥር ታዲያ ደህና ናቸው ወይ ብላ መጠየቋ አልቀረም
ብሎ ትንፋሹን ዋጠ።
ምን የእናንተ ነገር ትልቅ ትንሹን እያመካኘን እንኳን ብቅ እንዳንል አሻፈረኝ እንዳላችሁ ቀራችሁ
ብላ ሐሳቧን ሳታጠቃልል ብርጭቆይቱን አንስታ ገፈቷን ወደ ጎን እፍ እፍ ስትለው ጠላይቱ እንደ ውሃ ዙሪት ተሽከረከረች።
ምኑን?
አለ ጉልላት ሐሳቧ ገብቶት ሳለ ያላወቀ በመምሰል።
የጎጆውን ነገር ነዋ። ሌላማ ምን ትምህርቱን እንደሆን ጨርሳችሁታል። ቀረ የምትሉት ይኸው ማታ ማታ ተያይዛችሁታል
ብላ ያነሳችውን ጠላ ሳትጠጣ መልሳ አኖረቻትና ዝም አለች።
አይ እማማ፣ የዛሬዎቹ ሴቶች እኮ እንደ ድሮዎቹ እንደናንተ የሚታመኑ አይደሉም
ብሎ ወሬ ለመጨመር ያህል ሲዘጋጅ
ምን ነው በል ምን ነው በሴቶቹ ብቻ ታሳብባላችሁ? ወንዶቹስ ብትሆኑ መች እንደ ድሮቹ ወንዶች ናችሁና ደርሶ የሴት ስም ማጥፋት
ብላ ከአንገት በላይ ያቀረበውን ሐሳብ አራከሰችበት። ራሱን በራሱ ለመካስ ያህል
ጥፋቱ የኛ ከሆነማ ለከርሞ በየተራ እናገባ ይሆናል። ግን እኛው ራሳችን እንጂ እናንተ እንምረጥ እናስመረጥ ማለት የለባችሁም
ብሎ እንደ እውነት ተናጋሪ ዝም ሊል ሲል ሳቁ ቱፍ ብሎ ስላመለጠው ለቀልድ ያህል መናገሩ ተጋለጠ።
እኔ ያልኩ ያንተን ነው እንጂ የዚህን የጉዱንማ አታንሳው። የሰራው ስራ ገና ብዙ ያሳየዋል። በመዋል በማደር ሳልነግርህም አልቀር። እሱ የሚያውቀው እዚቹ ማድቤት ለማድቤት እንደ ስራዬ ቤት መልከስከስ ነው
ብላ ገረመመችኝ። አንዳች መልስ ብሰጥ ልክ ልኬን ልትነግረኝ እንደተዘጋጀች ገባኝ። እኔ ግን ተጎልቼ ከማዳመጥ በስተቀር መልስም ሆነ አስተያየት ለማቅረብ አልፈለኩም።
ጌታነህ ደግሞ ምን አደረገ ሊሉኝ ይሆን? ምንም እንኳን እርሶ በእናትነቱ ቢቀርቡት እኔም የእርሶን ያህል አውቀዋለሁ። እንዲያውም ከእርሶ ይበልጥ። ከእኔ የሚሸሽገውስ ምን ሚስጥር አለውና
ብሎ ስለ እኔ ጥብቅና ቆመ።
ማን አንተ ነህ ጌታነህን የምታውቀው?
ብላ ጸጸት በቀሰቀሰው ስሜት ደሟ ተለዋወጠ።
ደግሞ አውቀዋለሁ። ለማወቅማ እኔ ስንትና ስንት ጊዜ ሰው አውቅ የለ እንዲህ ላይ ላዩ ከአንገት በላይ ሳቅ ሳቅ ቢል ሰው መስሏል። እድሜ ለኔ በል አንዳች ከሚያህል ጉድ ነው ያወጣሁት። ምን ሰማህና ማን ነግሮ? አንተማ ጓደኛዬ ነው ብለህ ሞተሃል። ያውም ደግሞ ሚስጥረኛዬ ኦቴ ሚስጥረኛ
ብላ ነገር ነገሯን ስታሰላስል ከወደ ዕቃ ቤት አንዲት ሰራተኛ ብቅ አለች። ወዲያው
በይ ከመጣሽ ጠላ አምጪላቸው
ብላ አዘዘቻትና የመጣችው ሰራተኛ ለምን እንደመጣች እንኳ ሳትናገር ተመለሰች። የእናቴን አንዳንድ አስተያየትና ሐሳብ ለመስማትና ለማወቅ የፈለገው ጉልላት
እንዴ እስከዚህ ድረስ የሚያስቆጣ ምን ነገር አደረገ? ከፈለጉ ስለ እርሱ ጠባይ እኔ ልንገሮት
አለ።
አረድ ያለኝ እቴ ያየ ልናገር ቢል የሰማ ላውራ ለሆነብኝ። እኔ በዓይኔ ያየሁትን ብዙ ነገር ማውቀው እያለሁ አንተ ትነግረኝ። እንዲያውም አሁን ልንገር፣ አባቱም የለ ሌላ ሰውም የለ፣ እሱ ፊት ነው የምዘከዝክልህ። አሁንማ ከዓመት ሳይበልጠው አይቀርም
ብላ ከጠላው ላይ ድፍረት ይገኝ ይመስል ሁለት ጊዜ ተጎነጨች።
አንተም እዚህ አይተሃታል። እዚህ ቤት ስገባ የእንጭጭ ቆረቆ እንዳትመስል ነበር። ዋላደር ሰንበትበት ብላ እከኳን ስታራግፍ ቄጤማ መሰለች፣ አወለወለች። እኔ እናት ደግሞ ለሌማት ለድስቱ ግድ የለኝም። ጠባዋም እንደ መልኳ ማለፊያ ነበር። ገራገር ነች፣ ክፉ ነገር አይወጣትም። ያላትን እሺ እያለች ቤተኛ ሁሉ ወዷት ነበር። ኋላማ ኋላማ ምኑ ተነግሮ ከዚያ ከጠይምነቷ ጋር እርጥብ አሳ መሰለችል
እያለች ስታወራ ሰራተኛዋ ጠላ ይዛ ከተፋለች። እናቴም ሚስጥር እንዳይዝረከረክ በሚል አስተሳሰብ ወሬዋን አቋረጠች።
ሰራተኛይቱ ጠላውን ቀድታልንና ማንቆርቆሪያውን አጉራ ተመለሰች።
አጅሬ ታዲያ የማንንም እንዝልዛይ መድረሻ ቢስ አምሮባት ስታደዘድዝ ጊዜ ውስጥ ውስጡ እንደ ፍልፈል ሳይታይና ሳይሰማ እዚሁ ጉዱንና ጉዳዩን ፈጽሞልሃል። ዋላ ደር ስትል አይደበቅ ፍጥጥ አለልሃ። ሆዷ ምን ይዋጠኝ፣ ወዴት አባቴ ልግባ? እዚች ግድም ዓይንሽ እንዳላያት አልኳታ። እኔ እናትህ የዋዛ ሴት አልምሰልህ፣ እንደ ብሩክታይት አዳንኩት። ከእኔና ከእህቱ በስተቀር ይችን ነገር እስከ ዛሬ ያወቀና የሰማ የለም። አባቱማ ቢሰማ በጥይት ነው የሚፈጀን። እመብርሃን የጭንቅ አማላጇ ሰወረችኝ። ታዲያ እንዲህ ያለውን ጉድ ሰው ነው ትለኛለህ?
ብላ የምታደርገው ሳይታወቃት የጠለለች ጠላዋን ነቅንቃ አደፈረሰቻት። ወሬውን ከማዳመጥ አልፎ ተርፎ በዚህ ወጥቶ በዚያ ወርዶ እያለ መቃወም ስላልፈለገ
መቼም የማይሳሳት የለም፣ ሁላችንም እንሳሳታለን። ደግነቱ እንኳን አባባ ያልሰሙ፣ ምናልባት ከእንግዲህ ወዲህ በሰሚ ሰሚ ቢሰሙ አላውቅም አስገድሎ አያውቅም ይባላልና ቀላል ነው። ከቃጫ ወዲያ ገመድ፣ ከአናት ወዲያ ዘመድ አይተውና ሰምተው መዋጦ ድንቅ የእናትነት ስራ ነው። መስማቱንስ እኔም ሰምቼ ነበር፣ ነግሮኛል። ይኸው እስከ ዛሬ ድረስ ያንገበግበዋል
ብሎ ሐሳቡን ከእናቴ ሐሳብ ጋር በማስተካከል ዝም አለ።
እኔ የምፈራው አባቱ ነው፣ እሳተ መለኮት ነው። ይህችን ቢሰማ አንድ ጥይት ለሱ አንድ ጥይት ለራሱ አድርጎ እረፍ ነው። አሁን ይህንን ወራት አደረግኩት እንጂ አንዱ አሳች መንገድ ላይ ጠብቃ እንኩ ልጆን የልጅ ልጆን ብላ ጉዳችንን ተወጣ ይሁን እያልኩ ነፍሰ ስጋይ ሲበጠቅ ነው የከረመው። ድህነቷ ነው እንጂ የደና ሰው ልጅ ሳትሆን አትቀርም። አንገተ ሰባራ ነበረች። ወደፊትም ቢሆን ከማንም ጋር ከተልከሰከሰ መጣላታችን አይቀርም። ምከረው፣ ልብ ግዛ በለው
ብላ ወደ መኝታ ቤት ገባች።
በሰላም ለመኖር ከፈለግ ስማ፣ እይ፣ ዝም በል ብሏል አንድ ሊቅ። አጠር ላለ የመከራ ጊዜ ማለቱ ነው። ትዕግስት በቁና ሳይሆን ትዕግስት በጎተራ ይኑርህ
አለኝ። ጉልላት ውስጥ ውስጡን መናደዴን አውቆ የእናቴን ቃላት እንደ ሕፃንነቴ አብሽ ተግቼው ዝም አልኩ። ምሳ ቀርቦልኝ ከበላን በኋላ እኔና ጉልላት ዳማ ስንጫወት ዋልን። ዶሮ ሳይሰፍር ወደ ቤቱ ሄደ። የማለዳዋ የጥር ወር ፀሐይ በመሬት ወለል አካባቢ ከየሜዳው፣ ከየተራራው፣ ከየዛፉ፣ ከየቤቱ፣ ከየጉራንጉሩ ቀዝቃዛ አየር ጋር ትንቅንቅ ገጥማለች። ተፈጥሮ ራሷን በራሷ የምታስተካክልበትና የምትለዋወጥበት ተፈራራቂ ኃይል ስላላት ቀዝቃዛው አየሩ ቀስ በቀስ ተረታ። ለውጥ የተጻራሪ ኃይሎች የግብግብ ውጤት ነው። በእኔ ሕይወት ውስጥ ግን ጎልቶ የሚጠቀስ ለውጥ ባለመገኘቱ ሕሊናዬ እየቀዘቀዘ ከመሄድ በቀር የብርታት ለውጥ አልታየብኝም። ከመኝታዬ ተነስቼ ልብሴን ስለባብስ ሰውነቴ ቀነቀነኝ። እውነተኛዎቹ የሐሳቤ ቅንቅኖች ግን አንጎሌ ውስጥ ይርመሰመሳሉ። የሥራ ቀን ነበር። መንገዱ የሚያልቅልኝ ስላልመሰለኝ ቀደም ብዬ ተነሳው። ወደ ሕጋዊ ፍርድ ቤት ሳይሆን ወደ ግፈኞች የመከራ ሸንጎ የምገሰግስ መሰለኝ። ከ4 ኪሎ እስከ ከፍተኛ ፍርድ ቤት ያለውን ርቀት በሁለት ታክሲ አጠቃለልኩት። ጠበቆች፣ ዳኞች፣ ጸሐፊዎች፣ ነገረ ፈጆችና ወኪሎች፣ ተሟጋቾችና አማላጆች፣ ጫማ ጠራጊዎችና ስራ ፈቶች እንደየኑሮ ደረጃቸው ለብሰው ተራ በተራ ሁለትና ሶስት እየሆኑ በመምጣት የፍርድ ቤቱን አካባቢ የበጋ ወራት ገበያ አስመሰሉት። አንዳንዶቹ ሰዎች የለበሱት ነጠላ ጋቢ በጣም ከመቆሸሹ የተነሳ ዳግመኛ ታጥቦ የሚነጣ አይመስልም። ጥለቱ የተንዘለዘለ፣ አልፎ አልፎ አይጥ የበላው ይመስል የተቀዳደደ፣ እንዳረጀ ሻሽ አለቅጥ የሳሳ ልብስ፣ በተለያዩ የጨርቅ አይነት የተጣጣፈ ኮትና ሱሪ፣ ከታጠበ ብዙ ዓመታት አልፈው እድፍ እንደ ማሰሻ የተላከከበት ሱፍ ኮት፣ ከተወለወለ ወራት ያለፉትና የቆዳ ቀለም የተገጣጠበ ከወደ አፍንጫው በእንቅፋት አልቆ ቀዳዳው የደረቀ የአሳ አፍ የመሰለ ከወደ ተረከዙ ወይም ከወደ ጎኑ በአንድ ወገን ተበልቶ የተንጋደደ ጫማ፣ በፀሐይ ሐሩርና በውርጭ በአቧራና በእንክርት ቀለሙ ጠፍቶ የነተበ ባርኔጣ የለበሱ ያደረጉና የደፉ ሰዎች በተስፋ መቁረጥ ስሜት እዚህም እዚያም ቆመዋል። ለአያሌ ወራትና ዓመታት የተንገላቱና የተጎሳቆሉ ባለጉዳዮች ናቸው። በረሃብና በጥማት በርዛትና በንዴት በመጎዳታቸው አብዛኛዎቹ ውርጭ ላይ ያደረ አንጋሬ ይመስላሉ። ሕይወታቸው በትካዜ በመሞላቱ የገጽታቸው ፈገግታ ደርቋል። ወዛቸው እንደ ቅቤ ቅል የሚቅለጠለጥ፣ ፊታቸው በዶሮ ጮማ እንደ ተወለወለ የወይራ በትር የሚያበራ፣ ቦርጫቸው የመንፈቅ እርጉዝ መስሎ፣ ሱሪያቸው መታጠቂያው ላይ የሪቅ አፍ የሚያህል፣ አለባበሳቸው ሁሉ በጣም ያማረና የተዋበ ደንደሳሞች፣ በየደቂቃው በሚረባና በማይረባው ሁሉ የሚስቁ በጣም መሰሪ ሰዎች ከየቢጤዎቻቸው ጋር ሰብሰብ ከምቸት ብለው አፍ ለአፍ ገጥመው ያወራሉ። የያዙት የሰነዶች መያዣ ኮሮጆ እንደ ባለቤቶቹ የጸዳ ሲሆን የልፋት እንክርት አልነካውም። የተሰበሰበውን ሰው በዝርዝር ሲያዩት እያንዳንዱ ብቻውን ቆሞ እጁን እያወራጨ ከራሱ ጋር ይሟገታል። አብዛኛው ጨርቅ ለባሽ በሌላ ሰው ወረቀት እያስነበበ ይህ ልክ ነው፣ የለም ይህ ሐሰት ነው፣ ለዚህ በቂ ነቃሽ አለኝ፣ የአያት የቅድመ አያቴ ነው፣ ይግባኝ ላለው ከዳኛው ጋር ተዋውለው ነው፣ ወላዲተ አምላክን እያለ እሰጥ አገባ ይላል። ሁሉም ከሕይወት ወዲያ ማዶ በውሸት ዓለም ውስጥ የሚንቀሳቀሱ እንጂ በእርግጠኛ ሕይወት በእውነተኛ ዓለም የሚኖሩ አይመስሉኝም። የመጥፎ ነገር ጥቀርሻ በጥብጠው የጋቱኝ ይመስል አእምሮ የተጨነቀ የማያቋርጠው የጊዜ ጎርፍ እየጋፈረ መጓዙን ቀጠለ። ደቂቃ የደቂቃ እርካብ ረግጣ እየተፈናጠጠች ላትመለስ ትጋልባለች። ጎነ ረጅሙ የከፍተኛ ፍርድ ቤት ግዙፍ ሕንጻ ታላቅ የመከራ ተራራ መስሎ ፊት ለፊት ተገትሯል። የማደርገውን ጥንቃቄ አሟልቼ አካባቢዬን ገልመጥ እያልኩ እያየው መለስ ቀለስ አልኩ። ጭንቀቴና ጥበቴ እንደ ሐምሌ ጥቁር ደመና ከብዶ አንጎሌ ውስጥ አንዣበበ። በውስጤ የነበረው ስጋት በድሃ ገበሬዎች አዋሳኝ እንዳለ የከበርቴ እርሻ መስፋቱን ቀጠለ። ረፈደ። በወታደሮቹ ታጅበው በእግራቸውና በመኪና የመጡ አያሌ እስረኞች በተለያየ ቦታ ሰብሰብ አጀብ ብለው ቆሙ። ገርገጭ ገጭ ገጭ ሲጢጢጢጢጢጥ ካካካካኪ የሚል ድምፅ የምታሰማ ቮልስዋገን መጥታ አጠገቤ ቆመች። ጉልላት ነው። የወዲያነሽ ቀነቀጠሮ በመሆኑ እኔና እርሱ ከፍተኛው ፍርድ ቤት ለመገናኘት ተነጋግረን ነበር። ድክምክም ባለ እንቅስቃሴ የመኪናይቱን ቋቋቲያም በር ከፍቶ ወጣና ጨበጠኝ።
ለአራት ሰዓት ሩብ ጉዳይ እኮ ሆኗል። እስካሁን አላመጧትም እንዴ?
አለኝ። ከንፈሬ ተጣብቆና ምላሴ አልላወስ ብሎ ቢያስቸግረኝም የለም እስካሁን አላመጧትም ብዬ ዝም አልኩ። ውካታው በበዛበት አካባቢ ጥቂት ዝም ብለን ቆመን
ትላንት ማምሻዬን ሶስት ባለሙያ ጠበቆች አነጋግሬ ነበር። ሁሉም የሰጡኝ መልስ በጣም ተቀራራቢ ነበር። ቢበዛ 5 ዓመት አሉኝ። አንተስ ምን ይመስልሃል?
ብሎ አይኔን ማየት ጀመረ።
እኔ ምን አውቃለሁ? ማንም ቢሆን ከራሱ ላይ ይልቅ በሌላ ላይ መፍረድ ይቀለዋል። የፍርድ ሰጪዎቹን ማንነት ስታየው ግን 5 ዓመት የሚበዛ አይመስልም። ቢሆንም ለኔና ለእርሷ እያንዳንዱ ደቂቃ የሕይወታችን ማሻከሪያ ክፍለ ጊዜ መሆኗ ነው
ብዬ ዝም አልኩ።
መቼም ቢሆን
አለ ጉልላት፣
ወደድክም ጠላህም ምን ጊዜም ቢሆን ሕግ አለ። በሕጉም የሚጠቀሙና ጥቅማቸውን የሚያስጠብቁ አሉ። አህያና ጅብ በአንድ ላይ ሕግ አያረቁም። ለጨቋኝና ለተጨቋኝ በአንድ ጊዜ በእኩልነት የሚያገለግል ሕግ የለም፣ አልነበረምም። ሕግ ስለተጻፈ ብቻ ሕጋዊ አሰራር አለ ማለት አይቻልም። እኔና አንተ ባለንበት ስርዓተ ማህበር ውስጥ እጅግ በጣም አያሌ ባለስልጣኖችና አጫፋሪዎቻቸው በልዩ ልዩ አሰራር ስልትና ስልጣን ፈጠር ከለላ ከሕግ በላይ የሆኑበትና የሚሆኑበት ሁኔታ እንዳለ መዘንጋት የለበትም። ስለሆነም ሕግ በትክክለኛው መንገድ በስራ ላይ እስካልዋለ ድረስ የሌለ ያህል ነው። ይህ ጉዳይ በስፋት የሚያነጋግረን ስለሆነ አሁን ከመጣንበት ጉዳይ ጋር በቀጥታ ተያያዥነት የለውም። ወደ መጣንበት ጉዳይ እንመለስ። ስለዚህ በሚሰጠው ፍርድ እንዳትገረም፣ የበዛ ወይም ያነሰ ሊሆን ይሆናል
ብሎ ወደፊት ተራመደ። እርምጃዬን ከእርምጃው ጋር አስተካክዬ ተከተልኩት። ከኛ ትንሽ ራቅ ብሎ አንድ ብረት ሽፍን ባለ ጥቁር ሰሌዳ አረንጓዴ መኪና ቆሟል። ጉልላት መኪናውን አሻግሮ እየተመለከተ
ለምንድን ነው አልመጣችም ያልከኝ? ያ እኮ ነው የወህኒ ቤቱ መኪና
ብሎ ጥሎኝ ሄደ። አልተከተልኩትም። መኪናው ውስጥ ከተቀመጠው ሰው ጋር ምን እንደተባባሉ ባይሰማም ጉልላት ትንሽ ራቅ ብሎ ተነጋገሩ። ወዲያው ወደ እኔ ዞር ብሎ ና ቶሎ በሚል አኳኋን ጠቀሰኝና ሄድኩ። እስረኞቹ ወደሚገኙበት አካባቢ እንደደረስን ዓይኔ የአካባቢው የብርሃን መጠን ያነሳት ይመስል የውበት ማያ መስኮቶቹ ተሸጎሩ። አጠርጠር ያሉና በሰፊ የካኪ ጨርቅ ስልቻ ውስጥ የቆሙ የሚመስሉ የወህኒ ቤት ሴት ወታደሮች እያንዳንዳቸው አጠር ያለ ዱላ ይዘው ቆመዋል። በአቅራቢያቸው አምስት ሴቶች ሰብሰብ ብለው ተቀምጠዋል። የትካዜ እሳት ያነኮታቸው ይመስላሉ። ንዳድ እንደተነሳበት ሰው መላ ሰውነቴ ጋየ። የሕይወቴ ክፋይ የሆነችውና የማፈቅራት የወዲያነሽ አንገቷን ሰበር አድርጋ ጀርባዋን ለረፋዷ ፀሐይ ሰጥታ መሬት ትቆረቁራለች። ጉልላት ከሴቷ ወታደር ትንሽ ራቅ ብሎ በትህትና እጅ ነሳ። ራመድ ብዬ ከጎኑ ቆምኩ። በተከዘ ፊቱ ላይ ለማስደሰት የሚፍጨረጨር ፈገግታ እያሳየ
ከነዚህ ከሴት እስረኞች መካከል ያቺ አልፎ አልፎ ቀይ አበባ ያለበት አሮጌ ቀሚስ የለበሰችው እህታችን ስለሆነች እባኮ ፍቃዶ ይሁንና ለአንድ አፍታ ከዚህ ከሩቁ ብንጠይቃት
ብሎ ንግግሩን ሳይጨርስ ለሴትየዋ አክብሮት ሲል ያሳያት ፈገግታ በነነች። ወታደሪቱ ጠንቀቅ ብላ
በጣም ተጠግቶ ማነጋገር አይፈቀድም። እንግዶች ናችሁ መሰል። እዚህ ቆማችሁ ባጭር ባጭሩ ጠይቋት
ብላ አይኖቿን ወደ ጫማዎቻችን ላከቻቸው። ምን እንደሚናገር ግራ እየገባው
ኧረ ግድ የለም እህታችን ነች፣ ክፉ ነገር አናወራም። ያው እርሶም እዚሁ ስላሉ ሊያደምጡ ይችላሉ
ብሎ የሴትየዋን ስሜት ለመሳብ አይኖቹን በሰፊው ከፍቶ ሳቅና ፈገግታ አደባልቆ ለቀቀ። ባልደረባዋን ዞር ብላ አይታ በአይኖቻቸው ብቻ ከተግባቡ በኋላ
በሉ ይሁን፣ በጣም ግን መጠጋት ክልክል ነው። እንደ ደንቡ ግን አይፈቀድም ነበር
ብላ ኩራት ባሞቀው አንደበት ተናገረች። ጉልላት ድምፁን ዘለግ አድርጎ
የወዲያነሽ
ብሎ ሲጣራ ትንሽ ቀና ብላ በፈዘዙ አይኖቿ አየችን።
ነይ ትንሽ ራቅ በይና አነጋግሪያቸውና ተመለሽ
ብላ አዘዘቻት። የወዲያነሽ በዝግታ ከተነሳች በኋላ እንደ ሬሳ አጃቢ ቀስ ብላ መጣች። እየገዛሁ ከወሰድኩላት ደህና ደህና ልብሶች መካከል ሳትለብስ በመምጣቷ አንጀቴ በንዴት ተቃጠለ። የወዲያነሽ ሁለት እጆቿን ወደ ኋላ ሰደድ እንዳደረገች እጅ ነሳች። አይኖቿ ተንከራተቱ። በጣም ከስታ ፊቷና እጅ እግሯ ከምድጃ ዳር ወድቆ የሰነበተ አሮጌ የባጎጅ ስልቻ መስሏል። ጸጉሯ በአጭሩ በመከርከሙ የውበቷ ግርማ ተገፎ ጥምጥሙን ያወለቀ ደብተራ መስላለች። አሸቦ በመሰለው ግርጡ ፊቷ ላይ እንባዋ ይንቆረቆራል። የሐዘኗ ሹል ጦር ተወርውሮ ልቤ ላይ ተቀበቀበ። ያለ እርሷ ማንም ሊነቅለው አይችልም።
አይዞሽ፣ አትዘኚ፣ ይህ ሁሉ መከራ ያልፋል። አትደንግጪ። መታሰርም ሆነ ወህኒ ቤት መግባት በአንቺ አልተጀመረም። ወህኒ ቤት ባይገቡም ከአንቺ እኩልና ይበልጥ የሚሰቃዩ ብዙ ሰዎች አሉ። ማናቸውንም የመከራ ጊዜ ለመቋቋም በተቻለ መጠን ሳቅ ሳቅ ማለት ያስፈልጋል። ጌታነህም ቢሆን የደላው አይምሰልሽ፣ ስለ አንቺ እየተሰቃየ ነው
አለና አልያያዝ ያለውን ሐሳብ አልገዝግዞ ተወው። ለልብስ ማሳያ እንደቆመ ትልቅ አሻንጉሊት ተገትሬ ቆምኩ።
ምን በወጣውና ምን ባጠፋ። የኔ ነገር እንደሆነ አንድ ጊዜ ሞቷል። የልጄን ነገር ሁላችሁም አደራ። የኔን ጭካኔ አትዩ። እኔ ብሞትም ብሰነብትም እሱ ያውቃል። ከእንግዲህ ወዲህ የሚሉኝን ሁሉ እየሰማው መቀበል እንጂ ሌላ ምንም የምለው ነገር የለኝ
ብላ ለሚፈሰው እንባዋ ተጨማሪ የመፍለቂያ ኃይል ሰጠችው። አይን አይኗን ማየት አላስችል ስላለኝ ፊቴን አዞርኩ።
እስከምንለያይ እንኳን እንታያይ እንጂ ለምን ፊትህን ታዞራለህ? ያለ ዛሬ እኮ እንዲህ ቅርብ ለቅርብ አንገናኝም
ብላ የምታሳስበኝ ስለመሰለኝ እንደገና ፊቴን መለስኩ። ጉልላት
ይህን ቆሻሻ ቀሚስ ለምን ለበሽ
ብሎ ጠየቃት።
አውቄ ነው የለበስኩት። የጌታነህ አባት ዳኛ ስለሆኑ ከዚያ አካባቢ ስለማይጠፉ እንዳያውቁኝ ብዬ ነው። እንዲያው ለምናልባቱ ያህል እንጂ እንዲሆኝ ያውቁኛል ማለት ዘበት ነው። ስሜም ትዝ አይላቸው
ብላ ወታደሪቱን የጎሪጥ ካየች በኋላ በቀስታ ድምፅ
አሁን ደግሞ የወዲያሉሽ እየተባልኩ ነው የምጠራው
ብላ አፍንጫዋን በግራ እጇ ተናፍጣ ጣቶቿን ቀሚሷ ላይ አባበሰቻቸው። ጌቶች የሚለውን አጠራሯን ትታ በአንቱታ ወይም የጌታነህ አባት የሚለውን ቃል በመተካቷ በመጠኑ ደስ አለኝ።
ስለ ልጅሽ አታስቢ፣ አንቺንም በሚገባ እረዳሻለሁ። አየሽ፣ አእምሮዬ በአንዲት ተስፋ ብቻ ትደሰታለች። ይኸውም ከአንቺ ጋር እንደገና እንገናኛለን የሚል ተስፋ ነው
ብያት ሳልወድ በግድ ዝም አልኩ። ምላሴ ተቆልፋ እምቢ ባትለኝ ኖሮ በውስጤ የማግበሰብሰው ሐሳብስ ስፍር ቁጥር አልነበረውም። በብስጭት ከመለብለብ ብዬ ጥያቸው ገለል አልኩ። ጉልላትም ከ3 ደቂቃ በኋላ ተለይቷት መጣ። የሱን መኪና እንደተደገፍን ብዙ ደቂቃዎች አለፉ። እንሂድ ተባብለን ወደ ፍርድ ቤቱ በር አካባቢ ተጠጋን። አንድ ወፈር ያለ ድምፅ
የወዲያሉሽ አሸናፊ ብሎ ተጣራ። ለፈተና እንዳልተዘጋጀ ሰነፍ ተማሪ ተርበተበትኩ። ሮጥ ሮጥ ብለን ሴቷን ወታደር ደረስንባትና ስንተኛ ችሎት ነው የምትቀርበው ብለን ጠየቅናት።
አንደኛ ወንጀል ችሎት
ብላ የወዲያነሽን ለእርድ እንደሚነዳ ሰንጋ ነዳቻት። በረዶ የመታኝ ያህል ተንዘፈዘፍኩ። ወደ ፍርድ ቤቱ ለመግባት ከባለ ጉዳዮቹና ከአቸፍቻፊዎቻቸው ጋር ተደባልቄ ዘለቅኩ። የፍርድ ቤቱን ደፍ ራመድ እንዳልኩ ልክ ከፊት ለፊቴ ድንገተኛ መብረቅ የወደቀ ይመስል አካላቴ በታላቅ ድንጋጤ ተተረተረ። ወዲያም ወዲህ ሳላይ ቀንዷን እንደተመታች ላም ወደ ኋላ ተመለስኩ። ተከታትለው የሚይዙኝ ይመስል ሸሸቴን ቀጠልኩ። የምገባበት ጨነቀኝ፣ ተቅበዘበዝኩ። መሬት ሰንጥቃ ብትውጠኝ ባልጠላሁ ነበር። መለስ ብዬ ብመለከት የጉልላትም ፊት ቡን ብሏል። ጭንቅላቴን ይዤ አፈሩ ላይ ተጎለጥኩ። መላ ሰውነቴን አሳከከኝ። ዓይኔ ውስጥ አሸዋ የገባበት ይመስል ቆረቆረኝ። ዙሪያው ጨለመብኝ። አተነፋፈሴ ፈጠነ። የእጮኛውን ሞት እንዳረዱት ወጣት መላ አካላቴ በውስጣዊ የሐዘን ማረሻ ታርሶ ተበረቃቀሰ።
የወዲያነሽ ስንት ዓመት ይፈረድባት ይሆን
እያልኩ ከእግር እስከ ራሴ በፍርሃትና በስጋት ማጥ ውስጥ ተዘፈቅኩ። የፍርድ ቤቱን ደፍ ገና ረገጥ ስናደርግ እኔና ጉልላትን ያስበረገገን ግን ከሶስቱ ዳኞች አንዱ ያውም የመሃል ዳኛው የኔው አባት ባሻ ያየ ሂራድ መሆኑ ነበር። ከዚያ ቀደም እንደዚያ ያለ ድንጋጤ አጋጥሞኝ አያውቅም። አቀርቅሮ የክስ ፋይል ይመለከት ስለነበር አላየኝም። እነዚያ በሕይወቴ ውስጥ ዕድሜ የሆኑ የተቆጠሩት አስደንጋጭ ደቂቃዎች እንደ ማንኛውም ደቂቃ አለፉ። በዚያ ቅጽበት በአእምሮዬ ውስጥ የጎረፈውን የስጋት ሽብር በተግባር ለቀመሰው እንጂ በወሬ ለሚሰማው ክብደት የለውም። አቃቢ ሕጉ በየወዲያነሽ ላይ የሚያቀርበውን ክስና አባቴ ከሁለቱ ዳኞች ጋር ሆኖ የሚሰጠውን የቅጣት ፍርድ ፊት ለፊት ለማየትና ለመስማት ባለመቻሌ ምንጊዜም የማልበቀለው ጉዳት አጨኸየኝ። የየወዲያነሽ ሰውነት በጣም በመኮስመኑና ስሟም በመጠኑ ተለውጦ የወዲያ አሉሽ በመባሏ አባቴ ሊያውቃት አይችልም። አለባበሷና አንገት ሰባራነቷ እንደሚያዛልቅ ወለል ብሎ ታየኝ። ጭንቅላቴን ይዤ እንዳቀረቀርኩና ከተቀመጥኩበት ሳልነሳ ጉልላትም እንደ ማማ ተገትሮ እንደቆመ ግማሽ ሰዓት ያህል ነጎደ። ወዴት እንደሚሄድ ባላውቅም የእግሩ ኮቴ ድምፅ ከወደ ኋላዬ እየራቀ ሄደ። አሁንም ጥቂት ደቂቃዎች አለፉ። እፎይታ ሳይሆን የመከራ ነዲድ በውስጤ ተግፈጠፈጠ። የአባቴን ጠቅላላ የህሊናና የአካል አቋም ከልጅነት እስከ ዕውቀት የማውቀውን ያህል እያሰላሰልኩ ከፊት ለፊቴ አቆምኩት። እርሱ በሚያነበው የሃይማኖት ታሪክ መጽሐፍ ውስጥ የሚነገርለት ሰው በላው ሰው 78 ሰዎች በልቷል እየተባለ ይነገራል። አባቴም በላዔ ሰብ እየተባለ የሚነገርለትን የክፉ ሰው አምሳል መስሎ ታየኝ። እሱም እንደ ሰው በላው ሰው የሰው አካል አወራርዶና ግጦ የሰው ስጋ ባይበላም ሰው በላ ነው። የሰውን ሕይወት በማጥፋትና የሰውን ሕሊና በመግደል መካከል ምንም ልዩነት የለም። ስለ እውነተኛ ርትዕና ፍትህ እየተናገረ ከሐሰተኞች ጎን ቆሞ ፍርድ ያዛባል።
ከሐቅ ጋር ለቆመ ድሃ ሳይሆን ከሐሰትና ከክህደት ጋር ጡት ለተጣቡ ባለጊዜና ባለገንዘብ ይፈርዳል። ስለዚህ ሰው በላ ነው። ስለ ድሃ መጨቆንና መበደል ሲያወራ ማንም የሚስተካከለው አይመስልም። የየአካላችን ደም ስለየህሊናችን ቅንነትና መሰሪነት መስካሪ ቢሆን ኖሮ ከአባቴ አካል የሚንጠፈጠፍ ደም ምንኛ ባጋለጠው። ከጥቅምና ከኑሮ ጋር ቅንጣት ታህል የሚነካ ሰው ከመጣ እንደ ሰው በላው ሰው የሰው አካል ዘነጣጥሎ ባይበላም ነገር ሸርቦና ጎንጉኖ አመት ሳይተኩስ ጥርኝ አፈር ያደርገዋል። ጨርቅ ለባሽ አጥንት ርካሽ በማለት የሚጸየፋቸውን ሰዎች ስለ ስምና ክብሩ ብሎ ያንገላታቸውን ድሆች ሳስታውስ አባቴ እንደዚያ እንደ ታሪኩ ሰው በቀጥታ የሰው ስጋ ሳይሆን የሰው ሕይወት በልቷል። ስለ ሰው ችግርና ስቃይ ፍጹም ደንታ የለሹ አባቴ ማንም ቢንገላታና ቢጎሳቆል የቁጫጭ ሞት ያህል አያሳዝነውም። በአባቴና በመሰሎቹ አካባቢ ግዙፍ በደል በድሎ በእጅ አዙር ሰው አስገድሎ ከድሆችና ከከልታሞች ዲቃላ ደቅሎ ሚስጥርን መቅ መጨመር የመሰሪነት ሳይሆን የትልቅ ሰውነት መለዮ ነው። ለዚህ አይነቱ ደባ የሹም ምልመላ ቢካሄድ አባቴ ያለ አንዳች ቀዳሚ በትረ ሹመቱን ይጨብጣል። እሳቸው የሞቱ ዕለት ስንቱ ዲቃላ ከየስርቻ ስርኩቻው ይጎለጎል ይሆን በማለት ውስጥ ውስጡን የሚያማው ብዙ ነው። እንደ ሰው ሐሜትማ ከሆነ ከልዩ ልዩ ሴቶች ተወልደው በአባቴ የተካዱትን እህት ወንድሞቼን በግምት ሳሰላስል አባቴ ከሰው በላው ብሶ ታየኝ። በተለይም ጠለቅ ብሎ ስር ከፍ ብሎ ግንድ የለሽ እያለ ሌሎችን በማንኳሰስ የራሱን የዘር ሐረግ ሲያሳምር ታየኝና አስተሳሰቡን ሁሉ ተጸየፍኩት። ጉልላት ተመልሶ ከፊት ለፊቴ ቆመ። በእጆቹ ጎትቶ አስነሳኝ። በፊቱ ላይ አደናጋሪ ፈገግታ እየታየ
የምስራች ጌታነህ
አለኝ። በዚያች አስጨናቂ ጊዜ ውስጥ አንዳችም የምስራች ይገኛል ብዬ ስላልጠረጠርኩ ነገሩን ችላ አልኩት። ቀጠል አደረገና
ምነው ዝም አልክ? የወዲያነሽ እኮ ተፈረደባት። የምስራች ያልኩህ ግን እጇ ከተያዘበት ቀን አንስቶ 5 ዓመት እንድትታሰር ስለተፈረደባት ነው። የፈረዱብኝ የጌታነህ አባትና አብረዋቸው ያሉት ናቸው አለችኝ። የቅጣቱን ውሳኔ ግን በንባብ ያሰሙት ያንተ አባት ናቸው አለች። በስሜ መለወጥና በመጎሳቆሌ አላወቁኝም በማለቷ በጣም ተደስቻለሁ። አለቀ። በፍርሃት የሚጠብቁት ስቃይ ካለፈ እፎይታ ነው
ብሎ ከሚተናነቀው ምስቅልቅል ሲቃ ጋር ዝምታውን ቀጠለ። ከፍርዱ በኋላ የወዲያነሽ ወደ ነበረችበት አካባቢ አብረን ሄድን። ያ የዓይኗ ቋንቋ የሆነው እንባዋ ገነፈለ። ሴቷ ወታደር ትካዜያችንን አይታ አዘነች። እኔና ጉልላት እንደገና ጠጋ ብለን ለማነጋገር አዲስ ፍቃድ አልጠየቅንም።
አይዞሽ፣ ብዙ ጊዜ አይደለም። በወህኒ ቤት ውስጥም ሆነ እስራትሽን ጨርሰሽ ስትወጪ የኔ ነሽ። እኔም ያንቺ እንጂ የማንም የሌላ አይደለሁም። የልብሽ አዳራሽ በዚህ እውነተኛ በሆነ የቃል ኪዳን ተስፋ ይሞላ። ይህን በላይሽ ላይ የጫንኩትን የመከራ ቀንበር አብሬሽ እሸከመዋለሁ። በመጨረሻም አብረን እንሰባብረዋለን። ያጠቆርኩትን ሕይወትሽን በአዲስ የኑሮ ብርሃን እንዲደምቅ እስከ መጨረሻው ታገላለሁ
ብዬ የልቤን ጽላት ሰጠኋት። አፏ ባይናገርም ልቧ ተቀብሎኛል። ያደረግኩት ንግግር ተጽፎ የተጠና እንጂ እዚያው ተቀናብሮ የተነገረ ስለማይመስል እኔኑ መልሶ ገረመኝ። መለስ ብዬ ለሴቷ ወታደር ምናምን ጨበጥ አደረግኩላት። የማይፈቀድ ነገር በማድረጌ ብትደነግጥም እዚያው በዚያው ፊቷ በደስታ ወገግ አለ። ከዚያ በኋላ ለየወዲያነሽ ያመጣሁትን ገንዘብ እንድትሰጥልኝ ያለ አንዳች ፍርሃትና ጥርጣሬ ሰጠኋት። የእስረኞቹ ማመላለሻ መኪና የኋላ ትልቅ በር ተከፈተ። ወንድ ወታደሮች በጠመንጃ የሚነዷቸው አያሌ ወንድ እስረኞች በእጀ ሙቅ ተቆራኝተው ወደ ተከፈተው መኪና ገቡ። እኔና ጉልላት እንደ በሬ ቀንድ ግራና ቀኝ ቆመን እጆቻችንን እያውለበለብን ሰላምታ በመስጠት የወዲያነሽን ተሰናበትናት። መለስ እያለች እያየችን ወደ መኪናው ሄደች። የመኪናው በር የመቃብር አፍ መስሎ ታየኝ። አይኖቿ እያነቡ ሳይጠግቡኝና ሳልጠግባቸው ተራምዳ ገባች። ሴቷ ወታደር ከጎኗ ተቀመጠች። የወዲያነሽ ከወዲያ እኔ ከወዲህ ስንተያይ የመኪናው በር በመዘጋቱ የትይዩነታችን ሩህ ሲጣለች። የህሊና አይኖቻችን ግን መተያየታቸውን አላቋረጡም፣ አያቋርጡም። እኔና ጉልላት የተቆለፈውን በር ስንመለከት መኪናው ጉዞውን ጀመረ። የኔ ልብ ግን ከብረቱ በር ወዲያ ከየወዲያነሽ ልብ ጋር በጥቁር ሰንሰለት ተቆራኝታ ተጓዘች።
እንግዲህ
አለ ጉልላት፣
ቁርጡን ካወቅን በኋላ አለመረበሽና ሁሉንም ችሎ ጸጥ ማለት የጤነኛ ሰው ሙያ ነው
አለና ወደ መኪናችን ገባን። የተከፈተው የመከራና የትግል ምዕራፍ ቀጠለ። አባቴንም በምወዳትና በማፈቅራት በልጄ እናት በየወዲያነሽ ላይ 5 ዓመት ከፈረደባት በኋላ በምሳ ሰዓት እቤት አገኘሁት። በእኔ በኩል ጠላትነታችን ይፋ ያልወጣ ባላጋራዎች ሆነን። በልቤ ውስጥ የተዘራው የፍቅርና የትግል አዝመራ ምን አይነት ፍጻሜ እንደሚኖረው ለማወቅና ለማሳመር ከራሴ ጋር የማደርገው ክርክርና የለየለት ትንቅንቅ ቀጠልኩ። እነዚያ የዓይኖቿ መልእክቶች ከህሊናዬ ብሩህ ሰሌዳ ላይ አልጠፉም። በልቤ ውስጥ የሚስረቀረቀው የጽኑ ፍቅሯ ቅኝትና ጣዕመ ለዛ በሕይወቴ ውስጥ አንደበት ዘራ። የወዲያነሽ እነሆ የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ